ሰላም ጤና ይስጥልኝ ውድ የ YouTube ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ Psych Tips with ደሳለኝ Tube በሰላም መጣችሁ። ዶክተር ደሳለኝ ነኝ፣ የስነ ልቦና ባለሙያ። Psych Tips with ደሳለኝ Tube subscribe በማድረግ ቤተሰብ ይሁኑ። በዚህ YouTube channel በዕለት ተዕለት የሚገጥሙንን የስነ ልቦና ጉዳዮችን እናያለን። ለሚገጥሟቸው የስነ ልቦና ችግሮች ሁሉ መፍትሄ የሚያገኙበት የ YouTube channel ነው። በዚህ ቻናል ስለ ፍቅር ህይወት፣ ስለ ትዳር ህይወታችን የሚገጥሙን ጉዳዮችን ሁሉ እንዳስሳለን። በማህበራዊ ጉዳዮች ደስተኛ ህይወት እንዴት መምራት እንደምንችል ሁሉ እናያለን። ከሰዎች ጋር እንዴት አድርገን ተግባብተን መኖር እንዳለብን እንመለከታለን። በአጠቃላይ ህይወታችን በደስታና በስኬት እንዴት መምራት እንዳለብን እንዳስሳለን። እርስዎ ዛሬ ለጓደኛ ለቤተሰብ share የሚያደርጉት የእነሱን የሚገጥሟቸውን ችግሮች ሊያቃልል ስለሚችል share ማድረግን አይዘንጉ። ለዛሬ ይዤላችሁ የቀረብኩት እንዴት ጥሩ እንቅልፍ መተኛት እንደምንችል ይሆናል ማለት ነው። አብራችሁኝ ትሆኑ ዘንድ መልካም ግብዣዬ ነው። እንደ ታይለር ጆንስ አገላለጽ እንቅልፍ ለሁለመና ጤንነት እጅጉን አስፈላጊ ነው። ይሄ ማለት ምን ማለት ነው? እንግዲህ ጥሩ እንቅልፍ ስንተኛ ሁለመና የጤናችን ሁሉ የተስተካከለ ይሆናል ወይም ደግሞ ጤናማ የሆነ አኗኗር ይኖረናል ማለት ነው። እንደ ሪያን አገላለጽ ደግሞ ጥሩ እንቅልፍ መተኛት ለጤናችን ከምናደርጋቸው ነገሮች ሁሉ ዋነኛው ነው። ስለዚህ እንግዲህ ጥሩ እንቅልፍ መተኛት እጅጉን ጠቃሚ ከሚባሉት ልምዶች ውስጥ፣ ለጤናማ ህይወት ከሚረዱ ልምዶች ውስጥ ዋነኛው ነው ማለት ነው። ከዚህ ቀጥለን እንግዲህ ጥሩ እንቅልፍን ለመተኛት ምን ምን ማድረግ አለብን የሚለውን እንመለከታለን። አብራችሁኝ ትሆኑ ዘንድ መልካም ግብዣዬ ነው። በመጀመሪያ ደረጃ ጥሩ እንቅልፍ ለመተኛት ከሚረዱ ልምዶች መካከል በተመሳሳይ ሰዓት መተኛት እጅጉን ጠቃሚ ነው። ብዙ ሰዎች ጥናቶችም እንደሚያሳዩት በተመሳሳይ ሰዓት በመተኛታቸው ምክንያት የእንቅልፍ ልምዳቸው ጥሩ እየሆነ እየተስተካከለ እንደመጣ ያሳያል። ሰውነታችን ራሱን የሚቆጣጠርበት system አለው። እሱም እንግዲህ the circadian rhythm ይባላል። ይህ ውስጣዊ መቆጣጠሪያ ደውል በጊዜው በማስታወስ በቀኑ ንቁ እንድንሆን በማታ ደግሞ እንድንተኛ ያደርገናል። ስለዚህ በተመሳሳይ ሰዓት ስንተኛ እና ስንነሳ የውስጣችን የማንቂያው ደውል በተመሳሳይ ሰዓት ከምንቀጥረው alarm በመቅደም ሰውነታችንን ይቀሰቅሰዋል ማለት ነው። ሰውነታችን ይህንን ልምድ ካደረገ፣ በተመሳሳይ ሰዓት ምንተኛ ከሆነ ሰውነታችን እየለመደው ይሄዳል ማለት ነው። ይሄ በአንደኛ ደረጃ መተግበር ያለብን ነው። በሁለተኛ ደረጃ እንግዲህ ጥሩ እንቅልፍ ለመተኛት ወይም ደግሞ ከእንቅልፍ ችግር ለመላቀቅ ማድረግ ያለብን ልምድ ከተኛም በኋላ ደጋግመን ሰዓት ያለማየት ይመከራል። አንዳንድ ጊዜ እንግዲህ እንቅልፋችን በተለያየ ምክንያት ሊዛባ ይችላል። በሌሊት ልንነቃ እንችላለን። እንግዲህ ከዚህ ጋር ተያይዞ እንግዲህ ቶሎ ማንተኛ ከሆነ የቀጣይ ቀናችንን ውሎ ያዛባል። በሚቀጥለው ቀን ስራችን በአግባቡ ማከናወን ያቅተናል፣ መስራት እንቸገራለን። እና ስለዚህ ሰዎች በሌሊት ሲነቁ ምንድን ነው የሚያደርጉት? እንግዲህ ወይኔ በሌሊት ነቃው ብለው ይጨነቃሉ፣ ያስባሉ። ሮጦ የሚያደርጉት ምንድነው? ሰዓታቸውን የማየት ነው፣ ወይም ደግሞ የሞባይል ላይ ያለውን ሰዓታቸውን መመልከት ነው። ይሄ ልምድ ምን ያደርጋል እንግዲህ? እንዳይተኙ፣ እንቅልፍ እንዳይወስዳቸው ያደርጋል። አብዝቶ እንዲጨነቁ ያደርጋቸዋል። እንቅልፍ አይወስደኝም ማለት ነው፣ አልተኛም ማለት ነው የሚለውን ነገር አብዝቶ እንዲጨነቁ ያደርጋቸዋል። እንግዲህ በተቻለ መጠን ወይ ስልካችንን silent አድርገን ወይ አጥፍተን መተኛት፣ alarm ም ካለ መኝታ ክፍላችን alarm ኡን ማራቅ አለብን፣ ወይም ደግሞ ከመኝታ ክፍላችን ማውጣት አለብን፣ ወይ ደግሞ Alarm ኡን እንግዲህ ለአስቸኳይ ስራ ለጠዋት ለመነሳት የምንፈልገው ከሆነ ደግሞ ወደሱ አለማየትን ይመከራል ማለት ነው። ይሄ በሁለተኛ ደረጃ ማድረግ ያለብን ጥሩ እንቅልፍ ለመተኛት ከሚረዱ ዘዴዎች አንዱ ነው። በሶስተኛ ደረጃ ማድረግ የሚገባን ነገር ጥሩ እንቅልፍ ለመተኛት ቀን አለመተኛት ነው። ሌሊት በደንብ ካለመተኛት የተነሳ ሊሆን ይችላል፣ ወይም ደግሞ ልምድ ከማድረጋችን የተነሳ ቀን የመተኛት ነገር ይታያል። ብዙ ጊዜ በተለምዶ nap የምንለው ነው። ይህንን ማዘውተር የለብንም። ምክንያቱም ይህንን ስናዘወትር ማታ ላይ መተኛት እንቸገራለን። በአግባቡ ማታ ላይ ካልተኛን ደግሞ የሚቀጥለው ቀን ስራችንን ሊያዛባ ስለሚችል፣ ስለዚህ ቀን አለመተኛት ይመከራል ማለት ነው። በአራተኛ ደረጃ ጥሩ እንቅልፍ ለመተኛት ማድረግ ከሚጠበቅብን ነገሮች መካከል ዋነኛው የአካል እንቅስቃሴ ማድረግ ነው። Physical exercise የምንለው ነው። የአካል ብቃት እንቅስቃሴ የምንለው እጅጉን ለጤናማ ህይወት ወይም ደግሞ ለጤናማ እንቅልፍ በጣም አስፈላጊና ከሚረዱ መንገዶች ውስጥ ዋነኛው ነው። የአካል ብቃት እንቅስቃሴ ስናደርግ serotonin በአእምሯችን ውስጥ እንዲመሰረት ያደርጋል። Cortisol የምንለው ይሄ ደግሞ ምን ማለት ነው? የጭንቀት ሆርሞንን እጅጉ እንዲቀንስ ያደርጋል። ይሄ ቀነሰ ማለት ደግሞ ይሄ የጭንቀት ሆርሞን ቀነሰ ማለት ምንድነው? በቀላሉ እንድንተኛ እንቅልፍ እንዲወስደን ያደርገናል ማለት ነው። ስለዚህ ምንድነው ማድረግ ያለብን? የአካል እንቅስቃሴ ስፖርትን ማዘውተር መስራት ይኖርብናል ማለት ነው። በተቻለ መጠን ጠዋት ሊሆን ይችላል፣ ማታ ሊሆን ይችላል። በሚመችን ሰዓት ግን የአካል ብቃት እንቅስቃሴ እጅጉን አስፈላጊ ነው ጤናማ እንቅልፍ ለመተኛት ማለት ነው። በአምስተኛ ደረጃ ማድረግ ከሚገባን ልምዶች መሃል ጥሩ እንቅልፍ ለመተኛት ስንተኛ መብራት ማጥፋት። እንግዲህ እንደየልምዳችን መጠን መብራት ካልጠፋ ማይተኛ ይኖራል። ሲጠፋ እንቅልፍ ማይወስደው ሊኖር ይችላል። የተለያየ ምክንያቶች ወይም ልምዶች ይኖራሉ። ግን እንቅልፍ እንዲወስደን ምንድነው ማድረግ ያለብን? ስንተኛ መብራት ማጥፋትን ልምድ ማድረግ አለብን። ምክንያቱም መብራቶቹ ሲጠፉ አይምሯችን ሁሉ ለመተኛ ዝግጁ ይሆናል ማለት ነው። ስለዚህ ራሳችንን ለእንቅልፍ እያዘጋጀን ስለምንሄድ፣ ስለዚህ መብራት ማጥፋት ከሚረዱ መንገዶች ውስጥ አንዱ ነው። ሌላው በስድስተኛ ደረጃ ማዘውተር ያለብን ማድረግ ያለብን ጥሩ እንቅልፍ ለመተኛት ሁሉንም ኤሌክትሮኒክስ እቃዎችን መዝጋት ይኖርብናል። ወይም ደግሞ ከመኝታ ክፍል ማስወገድ ወይ ደግሞ ዘግተን switch off አድርገን መተኛት ይኖርብናል። ብዙ ጊዜ ወይም ደግሞ ብዙ ሰዎች የሚያዘወትሩት አልጋቸው ላይ ከተኙ በኋላ ስልክ ማየት፣ ፌስቡክ የመመልከት፣ game መጫወት፣ ማህበራዊ ሚዲያ መጠቀም፣ እነዚህ ነገሮች ምንድነው አልጋችን ላይ ነን ያለነው ግን አልተኛንም ማለት ነው። ስለዚህ ሌሊቱን ሙሉ ንቁ ነን፣ ግን ሰውነታችን ብቻ አልጋ ላይ ነው ያለው። ስለዚህ እነዚህን ነገሮች ካልዘጋን እንቅልፋችን ምንድነው የተዛባ ይሆናል ማለት ነው። ስለዚህ በተቻለ መጠን ወደ አልጋችን ስንሄድ እነዚህን ነገሮችን አጠፋፍተን መተኛት መቻል አለብን ማለት ነው። ስለዚህ ቴሌቪዥን ከሆነ መዝጋት አለብን፣ ሞባይላችን switch off ማድረግ አለብን። ስለዚህ ይህንን ካደረግን ጥሩ እንቅልፍ መተኛት እንችላለን ማለት ነው። በሰባተኛ ደረጃ ጥሩ እንቅልፍ እንድንተኛ ከሚያደርጉ ልምዶች ውስጥ ቡና አለመጠጣት ወይም ደግሞ የቡና ሰዓትን መገደብ ይኖርብናል ማለት ነው። እንግዲህ ልንተኛ በተለይ ከ4 ሰዓት በፊት ባንጠጣ ይመከራል ቡና። ምክንያቱም ቡና የማነቃቃት ባህሪ ስላለው ሊያነቃቃ ስለሚችል በምን ልንተኛ ስንል አቅራቢያ የምንጠጣ ከሆነ ስለዚህ ሌሊቱን እንቅልፍ ላይወስደን ስለሚችል ስለዚህ ቡናን ማታ ላይ ባናዘወትር እጅጉን ይመከራል ማለት ነው። ይሄ በሰባተኛ ደረጃ የሚታይ ነው። በስምንተኛ ደረጃ ደግሞ አብዝቶ አልኮል አለመጠቀም። እንግዲህ አብዝተን አልኮል ስንጠቀም ምንድነው እንቅልፋችን ላይ ያለው ነገር ስንል ብዙ አልኮል መጠቀም እንቅልፋችን ያዛባል። ብዙ ስንጠጣ እረፍት አልባ ነው የምንሆነው። ብዙ እናስባለን፣ ብዙ እንጨነቃለን። ስለዚህ እንቅልፍ አይወስደንም። አንዳንድ ጊዜ እንቅልፍ እንኳን ቢወስደን ለተወሰነ ሰዓት እንቅልፍ፣ ኃይለኛ እንቅልፍ ይወስደንና ከዛ በኋላ እነቃለን። ከዛ በኋላ ከነቃም በኋላ ደግሞ ምንም መተኛት አንችልም ማለት ነው። ስለዚህ እነዚህን የጠቀስናቸውን በመተግበር ጥሩ እንቅልፍ መተኛት ይኖርብናል ማለት ነው። ጥሩ እንቅልፍ ስንተኛ ደግሞ ጤናችን የተስተካከለ ይሆናል፣ መልካም አኗኗር ይኖረናል ማለት ነው። እንግዲህ ውድ የዩቲዩብ ቤተሰቦቼ ለዛሬ ይዤላችሁ የቀረብኩት እንዴት አድርገን ጤናማ የሆነ እንቅልፍን፣ ጥሩ እንቅልፍን መተኛት እንችላለን፣ ዘዴዎቹስ ምን ምን ናቸው የሚለውን ነበር የተመለከትነው። እንደወደዳችሁትና ጠቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት like አድርጉ፣ ለቤተሰብ ለጓደኛ share አድርጉ። የሳይክ ቲፕስ ዊዝ ደሳለኝ ቲዩብ ቤተሰብ ካልሆኑ subscribe በማድረግ ቤተሰብ ይሁኑ። በሚቀጥለው ጊዜ በሌላ ጉዳይ በሌላ ርዕስ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ባላችሁበት ሰላማችሁ ይብዛ። ደህና ሁኑልኝ። ቻው።